ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን በጣም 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 ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት ከራሳችን ከሀገራችን ከጤፍ እንጀራ የሚሰራ በጣም ቆንጆና ጣፋጭ cookies ነው። እሱን ለመስራት የሚያስፈልገን ደግሞ እንደምታዩት የእንጀራ ጤፍ አለ፣ የተጋገረ እንጀራ፣ የዳቦ ዱቄት፣ አንድ እንቁላልና ሽሮ ዱቄት አለኝ። የሽሮ ዱቄት አድርገን እንዴት ሽሮ በወጥ እንበላ የነበረውን ደግሞ እንዴት ቆንጆ አድርገን በ cookies መልክ እንደምንበላው ነው የማሳያችሁ። በጣም ቆንጆ በጣም የሚገርም ስራ ነው። እንግዲህ ሁላችሁም ተከታተሉትኝ። አይታችሁት ከወደዳችሁ ደግሞ like ማድረጋችሁን፣ subscribe እና share ማድረጋችሁን እንዳትረሱ። አሁን ወደ ስራው እንግባ። እንደምታዩትኝ የሽሮን ዱቄት አድርጌያለሁ። ትንሽ ጨው አድርጌበታለሁ። አንድ እንቁላል ነው የማደርገው። እንቁላል እንግዲህ በጣም ውድነቱ በጣም አስቸጋሪ ሲሆን እንደዚህ በ cookies መልክ ካልበላነው ቤተሰብ ያለን በተለይ በጭራሽ እንደዚህ አይነት ምግቦች ልናገኝ ስለማንችል በጣም ከኑሮ ውድነቱ ጋር እንደዚህ አድርገን አንድ እንቁላላችንን ከሽሮ ጋር በደንብ አድርገን እንደዚህ እያገላበጥን እናሸዋለን። ቅጥን እስኪልን ድረስ ነው መምታት ያለብን። በጣም ወፍሮ ካስቸገራችሁ ድንገት ትንጥዬ ውሃ ጠብ አድርጉበት። ባይሆን ይመረጣል። ግን በጣም ከወፈረ ውሃን ቢደረግ ብዙ ጉዳት የለውም። ቆንጆ ነው የሚያደርገው። እንደዚህ አድርጌ በደንብ አድርጌ እመታዋለሁ። ከዛ ምን የመሰለ cookies ሰርቼ ያሳያችኋለሁ። እንጀራችን እንግዲህ እንደዚህ ነው። እኩል ለኩል እንጀራውን አጥፌዋለሁ። ካጠፍኩት በኋላ double double ሆኖ እንዲወጣልኝ ስለፈለግኩኝ ነው። በማንኛውም የቅርጽ ማውጫ ማውጣት ትችላላችሁ፣ በብርጭቆ ትችላላችሁ። ይሄ የኒኬሉ ኩባያ አለ በሱም ትችላላችሁ። እኔ ግን በአጋጣሚ ትንሽዬ የሚጥሚጣ ማቅረቢያ እዚህ ጋር ፊት ለፊት ስላገኘውን በሱ ነው የምሰራላችሁ። አራት ማዕዘን እንዲሆንልኝ ስለፈለግኩ ነው። በክብም ማድረግ ትችላላችሁ። እንደዚህ አድርገን ቅርጹን እናወጣለታለን። እንደሚያስፈልጋችሁ አንድ እንጀራ ከሆነ አንድ እንጀራ፣ ሁለት እንጀራ ከሆነ ሁለት እንጀራ። ለማሳየት ያህል ስለሆነ አንድ እንጀራ ነው። ጠርዙን ዙሪያውን ቆርጬዋለሁ። ጠርዙም ሲሰራ ለኩኪስነቱ ብዙ ውበት ስለማይኖረው እንደዚህ አድርጋችሁ ቅርጹን ታወጣላችሁ። በጣም የሚያምር ቅርጽ ነው የሚሆነው። እኔም ሰሞኑ በጣም ጠፍቼ ነበር። በጣም ኃይለኛ ጉንፋን ይዞኝ ነበር። ድምፄ ሁሉ ተዘጋግቶ ስለነበረ ለዛ ነው የጠፋሁትኝ። አሁን በአዲስ መልክ ደግሞ እንደዚህ ድምፄን አስተካክዬ ቀጠን አድርጌው መጥቻለሁ። አይታችሁ ከወደዳችሁ ደግሞ subscribe ማድረጋችሁ እንዳትረሱ። እናንተ ጊዜያችሁን ሰጥታችሁ ስለምትከታተሉኝ በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። አያችሁት? በጣም የሚያምር በጣም ቆንጆ አድርጌ እንደዚህ በአራት በአራት ማዕዘን ቆርጬዋለሁ። መቼ የተረፈችውን ራሱ የተቆራረጠችውን እንጀራ ምንም ነገር ማስወገድ አንችልም። የምንመገባት ናት። በፍርፍር መልክ ደግሞ ድጋሚ ትሰራና ለቤት ውስጥ ትበላለች እንጂ አትባክንምችም። እንደዚህ ተደርጎና አያችሁት? እንደዚህ በነጠላው አድርገን እያንዳንዱ መጀመሪያ በበጠበጥንበት እንቁላልና ሽሮ ላይ እንደዚህ እንነክረዋለን። ውስጥ ድረስ ግብት እንዲልልን እንቁላሉ እናደርጋለን። እንደዚህ ውስጥ ካስገባን በኋላ በዳቦ ዱቄቱ በተፈጨው ዳቦ እንደዚህ እናደርጋለን። የተፈጨ ዳቦ ዳቦ ቤትም ታገኛላችሁ፣ ግን በቤታችሁ ብትጠቀሙ ጥሩ ስለሆነ ከዳቦ ቤቱ በተሻለ ቤት ውስጥ እንደዚህ የ20 ብር የ25 ብር ዳቦ ተገዝቶ ደርቆ ብንወቅጠው በጣም ቆንጆ በእጃችን የተሰራ ሁልጊዜ ንጹህ ነገር ጥሩ ስለሆነ በቤታችሁ ውስጥ ብትጠቀሙ ደስ ይለኛል። ግን የማይመችላችሁ ደግሞ ከሆነ ማድረቅ የማትችሉ ከሆነ ደግሞ እንደዚህ በክራይ ቤት ያላችሁ ምናምን ካላችሁ ደግሞ የማይፈቀድላችሁ ከሆነ ምንም ችግር የለውም። ከዳቦ ቤት ገዝታችሁ እንደዚህ ቅልል አድርጋችሁ ቆንጆ የ cookies ሰርታችሁ መመገብ ትችላላችሁ። እንደዚህ አድርገን በደንብ አድርገን እናጠግበዋለን። የዳቦ ፍርፋሪ በጣም ደቃቅ ነው። ይህን እንደዚህ የምናደርገው ለምን መሰላችሁ? ለብቻው ካደረግነው አይመጥል እንትን አይልንም። ስንጠብሰው እዛ ዘይቱ ላይ እንጀራው ልስልስ ብሎ ብቻ ወጥቶ አያስታውቀንም። የዳቦ ግን ዱቄት ሲኖርበት የኩኪሱን ባህሪ የሚያመጣልን እሱ ነው። እንደዚህ በደንብ አድርጎ ምጥጥ እስኪል ድረስ አድርጎታላችሁ። በጣም የሚያምር በጣም ቆንጆ ነው። እንግዲህ እንደምትወዱት ደግሞ በጣም እርግጠኛ ነኝ። እና እንደዚህ ድርቅ እንዲልኝ ነው የምነሰንሰው። ድርቅ አድርጋችሁ ዘይቴን አሁን አግዬ ጨርሻለሁ፣ ለኩሻለሁ። ልክ በጋለ ዘይት ላይ ነው የምታደርጉት። ዘይታችሁንም ለመጠቀም መጀመሪያ የሆነ ድንች ችፕስ ሰርታችሁ ከነበረ ምናምን በተለይ እችን ላለማባከን በአንድ እንጀራ እንደዚህ አይነት ኩኪሶችን ሰርታችሁ መጠቀም ትችላላችሁ። እኔ ድንች ችፕስ ሰርቼ ነበረ ለቤት። በዛ በተረፈችው ደግሞ እስኪ ለማንኛውም cookies እንስራ ብዬ ስላሰብኩኝ ነው cookies የምሰራባት በዘይቷ። በጣም ቆንጆ cookies ነው የሚሆነው። ሁላችሁም በቤታችሁ ሞክሩት። በጣም ቀላል ስራ ስለሆነ በአንድ እንቁላልና በትንሽ የሽሮ ዱቄት ስለሚሰራ እየነፋ ይሄዳል። እንደዚህ እንቁላል ደግሞ ሁለት ባረጋችሁበት ቁጥር በጣም በጣም ይነፋል። የሚገርማችሁ ትልቅ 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 ነው የሚሆነው የቆረጣችሁት። እየነፋ ስለሚሄድ እንቁላልነቱ ስበሉትም ልስልስ ያለ ፍርክሽ ፍርክሽ የሚል ነው የሚሆነው። እኔ በአንድ እንቁላል ስላደረኩት ነው እንጂ እንደ ፍላጎታችሁ ሁለት ማድረግ ትችላላችሁ።
ምክንያቱም አጭር ነው አሁን ማሳያችሁ፣ በተረፈችው ዘይት ልስራ ብዬ ስላሰብኩኝ ነው እንጂ ስራዬ ብላችሁ አስባችሁበት ደግሞ ስትሰሩ ምንም ነገር ላለማባከን መጠቀም ስላለብን ስንጠቀም እንደዚህ እንቁላላችሁን በርከት አድርጋችሁ መስራት ትችላላችሁ። በጣም አሪፍ ነው። እንደዚህ ዘይቱ ውስጥ ድረስ እንዲገባልን እያደረግን በጋለ ዘይት እናዳርሰዋለን በደንብ አድርገን። እንግዲህ ሽሮን እንጀራንም እስከ ዛሬ የምናውቃት ሽሮአችን ትክትክ አድርገን በጣም ደስ ብሎን ሁላችንም የምንወዳት ምግባችን ናት። እስኪ ደግሞ በዚህ መልክ እንየው ብለን ነው እንጂ ማን እንደ እንጀራ በወጥ፣ ሁሉም ሰው እንጀራ በወጥ በልቶ ነው ውስጡ የሚረካለት። ግን ልጆች ላሏችሁ እንደዚህ ለ4 ሰዓት፣ አሁን ደግሞ ትምህርት ስለሚጀመር ቤት ውስጥ ባለው ነገር ስናዘጋጅ አንዳንዴ እንደዚህ አይነት ኩኪሶችን ሰርተን ለልጆቻችን 4 ሰዓት ላይ መስጠት እንችላለን፣ ማሰር እንችላለን። ደስ ብሏቸው ነው የሚመገቡት ልጆችን። በቤት ውስጥ የተዘጋጀ ነገር በጣም ጥሩ ነው። በአጠቃላይ ግን አያችሁት እንዴት እንደሚያምር ሲደርቅ። በጣም መድረቅ አለበት። እዛ ውስጥ ሆኖ እስኪደርቅ ድረስ በተቻላችሁ መጠን ባታገላብጡት ወዲያውኑ ጥሩ ነው። ልክ እንዲህ መድረቅ ከጀመረ በኋላ ግን ቶሎ ቶሎ አገላብጡት። በተለይ መጥበሻው ከስር ስስ ከሆነ ይሄ ዳቦ ፍርፋሪው የወደቀ ቶሎ ሊያሳርርብን ስለሚችል ቶሎ ቶሎ ገልበጥ ገልበጥ አድርጉት። ግን መጀመሪያ ላይ ስታደርጉት ትንሽ ሰዓት ዘይቱ ከላይ ፍስስ ብሎ የመድረቅ አይነት ነገር እስኪያሳያችሁ ድረስ አትንኩትኝ በማገላበጫ። እንጀራ ስለሆነ ወዲያውኑ ትርትር ሊልባችሁ ይችላል። እኔ ያው መጠጥ ስላለለኝ እያየሁትኝ ከለሩ የምፈልገው አይነት color ላይ እስኪደርስ ስለምፈልግ ነው እንጂ አሁን ራሱ በጣም ቆንጆ ደርቋል። ግን ከዚህ በተሻለ brown ይሆንልኝ ብዬ ስላሰብኩኝ ነው። በእንደዚህ ማርጋችሁ መውጣት ትችላላችሁ። Brown ሲሆን ግን በጣም በጣም ነው የሚያምረው። በጣም ቆንጆ ነው። ሲበላም ከሽከሽ ብሎ ድርቅ ብሎ ስለሚበላ ደስ ይላል። አሁን brown እየሆነልኝ ነው። በጣም ያምራል። እንደዚህ አይደለ እንደምታዩት ደረቅነቱ ራሱ በጣም ቆንጆ ነው። በቤታችሁ ሰርታችሁ አስተያየታችሁን ጻፉልኝ፣ እንዴት ቆንጆ እንደሆነ፣ ወይ ደግሞ አይ እንደዚህ አይነት ነገርማ መሆን የለበትም የምትሉም ከሆነ አስተያየታችሁ በጣም በጣም ስለሚደግፈኝ ጻፉልኝ። በጣም ነው የማመሰግናችሁ ጊዜያችሁን ሰጥታችሁ ስለምትከታተሉኝ። አዲስ የሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ፣ subscribe አድርጉ። Like እና share በማድረግ እስከ ዛሬ ድረስ ላበረታታችሁኝ ሁሉ በጣም ነው የማመሰግነው። አሁንም ግን like እና share ማድረጋችሁ እናንተም ብትሆኑ እንዳትረሱ። አደራ አደራ ብዬ ነው የማሳስባችሁ። በአደራ መልክ በጣም ያምራል cookies ኡ፣ ይኸውላችሁ ድርቅ ብሎ ይሄ ራሱ እንዴት እንደሚያምር እንዲህ አድርገን እናወጣዋለን። አሁን በጣም ቆንጆ ነው። ይሄ ደርቋል። ያን ዘይታችን እርግፍ አድርገን እዚህ ላይ አድርገን እናወጣዋለን። በጣም የሚያምር የሚያምር የእንጀራ cookies ሰርቼላችኋለሁ። በጣም በጣም ነው የማመሰግነው ስራዬ ብላችሁ ቁጭ ብላችሁ ስለተከታተላችሁ ስላያችሁልኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አስተያየት መስጠታችሁን እንዳትረሱ። Like እና share ማድረጋችሁን በአደራ መልክ ነው የምናገረው። አሁን እስኪ ልቅመሰው። እዩት፣ እንደምታዩት ደረቅ ነው። ቆረስኩትኝ። በጣም ደረቅ ነው። በጣም ነው ከሽ ከሽ የሚለው፣ በጣም ይጣፍጣል።